ሰላም ለሁላችን፣ እንኳን ወደ ምርጥ ነገር ቻናላችን በደህና መጡ። ዛሬም የማህበረሰቡንና የሰው ርኅራኄን ኃይልን የሚያጎሉ የቅርብና በእውነት ልብን የሚነካ ታሪክ ልናካፍላችሁ ይዘን መጥተናል። እናንተም ታዲያ በቅድሚያ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብነታችሁን አጋሩን። እንዲሁም ደግሞ እንደነዚህ አይነት ሀሳቦች ወደ ሌሎች መድረስ አለባቸው ሲሉ share በማድረግ ያስፈንጥሩልን። እንዲሁም ደግሞ ሁልጊዜ የምንሰራቸው ስራዎች በሰዓታቶች ውስጥ ባላችሁበት እንዲደርሳችሁ ስትፈልጉ የደውል ምልክቷን በመጫን all የሚለዋን ይንኳት። ቀጥታ ወደ ታሪኩ ልውሰዳችሁ። እንግዲህ በአንዲት ትንሽ የባህር ዳርቻ ከተማ ላይ አንድ አስደናቂ ክስተትም ተከስቷል። የመጀመሪያው የንጋት ብርሃን አሳዛኝ እይታን ሲያሳይ ገና በማለዳ ነበር። አንድ ወጣት humpback አሳ ነባሪ በባህር ዳርቻ ላይ ተዘግቶ ነበር። ወይ ውቅያኖስ መመለስም አልቻለም። ከ30 ጫማ በላይ ርዝመት ያለው አሳ ነባሪ አቅመቢስም በሆነው አሸዋ ላይም ተኝቷል። ለመተንፈስና ለመትረፍም እየታገለ ይገኛል። የታፈነው አሳ ነባሪ ዜና በከተማ ውስጥ በፍጥነት ተሰራጭቷል። እናም ብዙም ሳይቆይ በደርዘን የሚቆጠሩ የአካባቢው ነዋሪዎች ክስተቶቹንና በአቅራቢያው ከሚገኙ ማህበረሰቦች በጎ ፈቃደኞች መሰባሰብ ጀመሩ። ሁኔታው አሳሳቢና አስቸኳይ ነበር። የባህር ውስጥም ባዮሎጂስቶች እና የነፍስ አድን ቡድኖችንም ማስጠንቀቂያ ተሰጥቷቸው ወደ ቦታው በፍጥነት በመሄድ ለማዳን ጥረት የሚያደርጉ መሳሪያዎችን እና እውቀቶችን ይዘው መጡ። በማለዳው ጊዜ እያንዳንዱ በሚችለው መንገድ ለመርዳት የሚጓጓው ሰዎች እየጨመሩ መጡ። የማዳን ስራው በፍጥነት የማህበረሰቡ ጥረት ሆነ። በጎ ፈቃደኞች በሙያቸው መሪነት ደከመኝ ሰለቸኝ ሳይሉ ሰርተዋል። እርጥብ ፎጣዎችንና የባህር ውሃ ውስጥ ባሊዎችን በመጠቀም አሳ ነባሪው እንዲቀዘቅዝና እንዲጠጣም ተደርጓል። እጅ ለመስጠት ፈቃደኛ የሆኑ ሰዎች ቁጥርም በጣም የሚያስደንቅ ነበር። እናም ብዙም ሳይቆይ ሚዲያዎቹ ታሪኩን በማንሳት ለብዙ ተመልካችም አሰራጩት። የማህበራዊ ሚዲያ የቀጥታ ዜናዎችም ፎቶዎችና የነፍስ አድን ቪዲዮዎችም ተለቀዋል። የዓለም ሰዎች ትኩረትን ሳበ። ሰዎች የድጋፍ፣ የተስፋና የአብሮነት መልእክቶችን ሲያጋሩ ቆዩ። Save the whale የሚለውም hashtag ም መታየት ጀመረ። ከፊታቸው የሚጠብቀውን አስጨናቂ ተግባርም ቢሆን የነፍስ አድን ቡድኑ ቆርጦም ተነስቷል። ጥረታቸውን ስትራቴጂ በማውጣት በማስተባበር ቀኑን ሙሉም ሰርተዋል። ከሰዓታት በኋላ ተጨማሪ ጉዳት ሳያስከትሉ ግዙፉን አሳ ነባሪ ለማንቀሳቀስ አስፈላጊ የሆኑ ከባድ ተረኛ እቃዎችንና ሊነፉ የሚችሉ ፓምፖችን አስጠግተዋል። ማዕበሉን ማደግ ሲጀምር የነፍስ አድን ቡድኑም የእድሉን መስኮት መዝጋቱን አወቀ። የባህር ዳርቻው በተመልካቾች ተጨናንቋል። ሁሉም በጉጉት ትንፋሹን ያዘ። በጥንቃቄ ትክክለኛነትና በተቀናጀ ጥረት ቡድኑ አሳ ነባሪውን ለማንሳት ወደ ውሃው ለመመለስ ችሏል። አሳ ነባሪው በመጨረሻም ነፃ በመውጣትና ወደ ውቅያኖስ ተመልሶ በሚዋኝበት ቅጽበትም ምንም ተአምር አልነበረም። ከህዝቡ እልልታና ጭብጨባ፣ ጩኸትና ደስታ እና እፎይታ እንባ ቀረሽም ነበረ። አንዳንዶቹም ተቃቅፈው በጋራ ጥረታቸውንና ስኬታቸውን አንድ መሆኑንም አጋርተዋል። ሰዎች በጋራ ዓላማ ሲሰባሰቡና ሊሳካ እንደሚችል ጠንካራ ማሰባሰቢያ ሆኖም ተወስዷል። አሳ ነባሪው ወደ ጥልቅ ውሃ ውስጥ ሲዋኝ አመሰግናለሁ ለማለትና ለመሰናበት ያህልም ለመጨረሻ ጊዜም ጥሷል። ግርማ ሞገስ ያለው ፍጡሩ ከአድማሱ ጋር ሲጠፋ ማየቱ በየቦታው በነበሩ ሰዎች ላይም የማይጠፋ አሻራንም ጥሏል። ክስተቱ ሕይወትን ለመታደግ ባለፈ ህብረተሰቡንም ከማቀራረብ በላይም ርኅራኄ፣ ትብብርና ቆራጥነት ያለው ተጽዕኖም አጉልቶም አሳይቷል። የተራንዳም whale ተአምር የተስፋና ብርሃን፣ የሰው ደግነት፣ የጥንካሬ ማሳያም ሆነ። የማይታለፉ የሚመስሉ ፈተናዎች ቢገጥሙም አንድና የጋራ እርምጃዎች ወዳልተለመደ ውጤት እንደሚያመጣ ልብን የሚነካ ማሰባሰቢያ ሆኖ አገልግሏል። ስለነበራችሁ እናመሰግናለን። ይህ ታሪክ ካነሳሳችሁ እባክዎትን share በማድረግና የተስፋና የማህበረሰቡን መንፈስ መልእክቶች ለማዳረስ እንዲረዱ ለተጨማሪ አነቃቂ ታሪኮች ምርጥ ነገር ቻናላችንን ላይ አስተያየቶን በመስጠት ይጀምሩ። እንዲሁም subscribe በማድረግ ቤተሰብነቶን ይቀላቀሉ። እንዲሁም ደግሞ ወደ ሌሎቹ share በማድረግ ለወዳጅ ዘመዶ እያጋሩልን። ምርጥ ነገር ቻናላችን በሌላ ታሪክ እንገናኛለን።